ጤና ይስጥልን። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን
በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና እነሆ ጀመረ። አርእስተ ዜና። የኢፌድሪ ፓርላማ ለነገ ማክሰኞ አስቸኳይ ስብሰባ ተጠራ። በኢትዮጵያ የባህር በር ጥያቄ ዙሪያ የቴክኒካል ውይይት ተጀመረ። በመከላከያ ተቋማት ላይ የማሻሻያ አዋጅ በሚኒስትሮች ምክር ቤት ጸደቀ። ከውጭ የኡጋንዳ ጦር አዛዥ ጀነራል ሙሐዚ ካይነሩጋባ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ጥቃት ለመክፈት ዛቱ። የሩሲያው ፕሬዝደንት ፑቲን ዘንድሮ የሙዚቃ ኮንሰርት ሊያዘጋጁ መሆኑ ተሰማ። በትዳራቸው ያልተስማማቸው ሴቶች ለሰርግ ስነስርዓት የወጣውን ወጪ ከፍለው የመፋታት መብታቸውን የምታስጠብቀው ሀገር ማን እንደሆነች እንነግራችኋለን። እናንተ like፣ subscribe፣ share በማድረግ የቤተሰብ አባል ሁኑና አግዙን። ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን፣ ኢዮብ ደመቀ ነኝ። እስከ ዜናው ፍጻሜ ድረስ አብሬያችሁ እቆያለሁ። ወደ ቀዳሚው ዜና አልፋለሁ። ሰውን ለመርዳት ሰው መሆን በቂ ነው በሚል መሪ ቃሉ የሚታወቀውና ከ8,000 በላይ አረጋውያንና የአእምሮ ህሙማንን የሚደግፈው መቄዶንያ የበጎ አድራጎት ድርጅትን ለማገዝ የተጀመረው የገንዘብ ማሰባሰቢያ መርሃ ግብር እንደቀጠለ ነው። በመላው ዓለም የሚገኙ ልበቀና ሰውን ለመርዳት ሰው መሆን በቂ ነው ያሉ ሰዎች ድጋፋቸውን የቀጠሉ ሲሆን ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተሰባሰበው ገንዘብ መጠን 367 ሚሊዮን ብር መድረሱን ለማወቅ ተችሏል። በዘጠነኛው ቀን የመቄዶንያ አረጋውያንና አእምሮ ህሙማን ማዕከል የገቢ ማሰባሰቢያ መርሃ ግብር ላይ ከገንዘብ ድጋፍ ባሻገር በርካታ ልበቀናዎች ቤታቸውን፣ ጌጣጌጦቻቸውን፣ ገንዘባቸውን፣ የሚያመርቱትን ምርት ለማዕከሉ አበርክተዋል። በመርሃ ግብሩ ላይ ሃይማኖት፣ የፖለቲካ አቋም፣ አካባቢ ሳይወስናቸው በዚህ የበጎ አገልግሎት በመሳተፍ ታሪክ እየሰሩ ሲሆን ይህ ትብብር ብዙዎችን ያበረታታና መነቃቃትን የፈጠረ ሁነት ነው። ባሉት አማራጮች በመጠቀም አሁንም ድጋፍ ማድረግ እንደሚቻል የመርሃ ግብሩ አዘጋጆች ጥሪያቸውን አስተላልፈዋል። ግሎባል አሊያንስ በሰሜን ወሎ ዞን በድርቅ ለተጎዱ ወገኖች ከ3.3 ሚሊዮን ብር በላይ የአይነት ድጋፍ አደረገ። በሰሜን ወሎ ዞን አይነ ቦግና ወረዳ የሚገኙ አርሶ አደሮችን ድርቅ በከፍተኛ ሁኔታ እየተጠቁ መሆኑና በወረዳው በሚገኙ 14 ወረዳዎች ውስጥ የሚገኙ በመቶ ሺህ የሚቆጠሩ አርሶ አደሮች የዕለት ደራሽ ድጋፍ ካላገኙ የሚላስ የሚቀመስ ማጣት ደረጃ ላይ ደርሰዋል ተብሏል። ይህ የተባለው በታዋቂው የኪነ ጥበብ ሰውና ማህበረሰብ አንቂ ታማኝ በየነ የተመሰረተው ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይም ግሎባል አሊያንስ በደረሰባቸው አምስት ቀበሌዎች ብቻ ከ115 ሺህ በላይ ለሚሆኑ ሰዎች ድጋፍ ባደረገበት ወቅት ነው። ኢትዮጵያውያን ባሉበትና በቸገራቸው ወቅት ሁሉ ከጎናቸው የማይለየው ግሎባል አሊያንስ ከ3.3 ሚሊዮን ብር በላይ ወጪ በማድረግ የገዛቸውን 778 ኩንታል የበቆሎ ዱቄት በመያዝ ለወገን አለኝታ መሆኑን አስመስክሯል። በዚህ ወቅት ወደ አካባቢው መጓዝና ለወገን መድረስ ፈታኝ በሆነበት በዚህ ወቅት በአርቲስትና አክቲቪስት ታማኝ በየነ የሚመራው ግሎባል አሊያንስ በኢትዮጵያ ተወካዩ በፍቃዱ አባይ አማካኝነት አይነ ቦግና ወረዳ ቆብ ቀበሌ በመገኘት ድጋፉን አድርሷል። በቆብ ቀበሌ በመገኘት ከግሎባል አሊያንስ የተላከውንና ከ3.3 ሚሊዮን ብር የሚያወጣውን 778 ኩንታል የበቆሎ ዱቄት የተረከቡት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሴቶች ተወካዮች፣ የቀበሌ አስተዳዳሪ፣ የእርዳታ አስተባባሪ ተወካዮችና አርሶ አደሮችም ግሎባል አሊያንስ በዚህ አስቸጋሪ ወቅት ስላደረገላቸው ድጋፍ ከልብ አመስግነዋል።
ግሎባል አሊያንስ ድጋፍ ባደረገላቸው ዘብሎ፣ ፈልፈሊቅ፣ ብርኳኳ፣ ደብረ አግዚ እና ቆብ ቀበሌዎች ውስጥ የሚገኙ አርሶ አደሮች ድርቁ ከጸናባቸው ዓመታት ተቆጥረዋል። የክረምት ዝናብ እጥረት፣ ዝናብ ሲመጣም የበረዶ ሰብልን ማውደም፣ የመሬት መንሸራተት፣ የማዳበሪያ እጥረት፣ የእርስ በርስ ጦርነት፣ የአየር ንብረት ለውጥ ለዓመታት ከፍተኛ ዋጋ እያስከፈላቸው ይገኛል። የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላቱን ነገ ማክሰኞ አስቸኳይ ስብሰባ መጥራቱን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ አመለከተ። በአራተኛ ዓመት የፓርላማ ዘመን የግማሽ ዓመት እረፍት ላይ የሚገኘው የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ የተጠራበት ዋነኛ ምክንያት ከተቋቋመ 3 ዓመታትን ያስቆጠረውን የሀገራዊ ምክክር ኮሚሽንን ሪፖርት ለማዳመጥና በፓርላማ የጸደቀለትን የ3 ዓመት የስራ ጊዜ እንደገና ለማራዘም መሆኑ ታውቋል። የሀገራዊ ምክክር ኮሚሽን የ3 ዓመት የስራ ዘመን በያዝነው የካቲት ወር 2017 ዓ.ም ይጠናቀቃል። በኢትዮጵያ የባህር በር ጥያቄ ዙሪያ የ technical ውይይት መጀመሩ ተሰማ። ኢትዮጵያና ሶማሊያ በአንካራ Declaration መሰረት በኢትዮጵያ የባህር በር ጥያቄ ዙሪያ በቱርክ ዋና ከተማ አንካራ technical ንግግር በዛሬው ዕለት ጀምረዋል። ሁለቱ ሀገራት ያነሷቸው የቴክኒክ ነጥቦች ዝርዝርና ውጤቱን በተመለከተ መረጃው እንደደረሰን እናቀርባለን። በመከላከያ ተቋማት ላይ የማሻሻያ አዋጅ በሚኒስትሮች ምክር ቤት ጸደቀ። የካቲት 10 ቀን 2017 ዓ.ም በተካሄደው 42ኛው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አስተላልፏል። በቅድሚያ ምክር ቤቱ የተወያየው የኢትዮጵያ አደጋ ስጋት ስራ አመራር ረቂቅ አዋጅ ላይ ሲሆን፣ አዋጁ በተቋሙ የተጀመረውን የሪፎርም ስርዓት ወደ ተግባር በመለወጥ በኢትዮጵያ የሕዝብና የእርስ በርስ መረዳዳት ባህል የማጎልበትና ተረጅነትን በዘላቂነት በሀገር አቅም መወጣትን ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂ የልማት ፕሮግራሞችና ከሰላም መስፈን ጋር በማስተሳሰር ማህበራዊ፣ ኢኮኖሚያዊና ሞራላዊ ጉዳቱን ለመቀነስ የሚያስችል ነው። ምክር ቤቱም በጉዳዩ ላይ በሰፊው ከተወያየበት በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው ሶስት የተቋማት ማቋቋሚያ ረቂቅ ደንቦች ላይ ነው። የኢትዮጵያ መከላከያ ዩኒቨርሲቲ ማቋቋሚያ ደንብ ዩኒቨርሲቲው ዓላማውን ለማሳካት የአደረጃጀት ማስተካከያዎችንና የአሰራር ለውጦችን ለማድረግ፣ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕ እና የመከላከያ ዲያግኖስቲክ ማዕከል ማቋቋሚያ ደንብ ተቋሙ የሀገሪቱን የልዕለ ሕክምና ዲያግኖስቲክስ እና ተዛማጅ አገልግሎት ፍላጎትን ለማሟላት እንዲሁም የተሻለ ሕክምና ፍለጋ ወደ ውጭ ሀገር የሚሄዱ ታካሚዎች በሀገር ውስጥ አገልግሎቱን እንዲያገኙ ለማድረግ፣ እንዲሁም የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ማቋቋሚያ ደንብ የተቋሙን ተግባርና ኃላፊነት በመደንገግ ለሀገር እድገት የበኩሉን ሚና እንዲወጣ ለማድረግ የሕግ ማዕቀፍ ሆኖ የሚያገለግል ቀርቧል። ምክር ቤቱም በቀረቡት ረቂቅ ደንቦች ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ ወስኗል። የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ ስራዎቻችንን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ወደ ውጭ ዜና አልፋለሁ። ካምፓላ። የኡጋንዳ ጦር አዛዥ ጀነራል ሙሆዚ ካይነሩጋባ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ጥቃት ለመክፈት ዛቱ። ጀነራሉ በጎረቤት ኮንጎ ቡኒያ ከተማ የሚገኙ ሁሉም የታጠቁ ኃይሎች በ24 ሰዓት ውስጥ ትጥቅ እንዲፈቱ በኤክስ ገጻቸው ላይ መልእክት አስተላልፈዋል።
ተጨማሪ አለን። በምስራቃዊ ኮንጎ የሚኖሩ የባሂማ ጎሳ አባላት በታጠቁ አካላት እየተገደሉ መሆኑን ያነሱት ጀነራሉ የኔ ሕዝብ ባሂማ ጥቃት እየደረሰበት ነው። በሕዝቤ ላይ ጥቃት የሚከፍቱ አካላት በጣም አደገኛ ሁኔታ ውስጥ መሆናቸውን ማወቅ አለባቸው። በዚህ ምድር የትኛውም ኃይል ሕዝቤን መግደል አይችልም ሲሉም ጥቃቱ ካልቆመ ጦራቸውን እንደሚያዘምቱ አስጠንቅቀው ቡኒያ በቅርቡ በኡጋንዳ ጦር ስር ትገባለች ብለዋል። አባታቸው የኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒ በቦኒያ የኡጋንዳን ጦር አሰማርተው የባሂማ ጎሳ አባላትን እንዲጠብቁ ፈቃድ እንደሰጧቸውም ጀነራሉ ቢገልጹም የኡጋንዳ ጦር ቃል አቀባይ በጀነራሉ መልእክት ዙሪያ ምላሽ ለመስጠት ተጠይቀው ማብራሪያ መስጠት እንደማይችሉ ተናግረዋል። ሬውተርስ በ38ኛ የአፍሪካ ህብረት የመሪዎች ጉባኤ ላይ የተሳተፉትን የዴሞክራቲክ ሪፐብሊክ ኮንጎ ጠቅላይ ሚኒስትር ዩዲት ሱሚንዋ አስተያየትን ጠይቆ ምንም ማለት አልችልም የሚል ምላሽ አግኝቻለሁ ብሏል። የሙሴቬኒን በትረ ስልጣንን እንደሚረከቡ የሚጠበቁት ጀነራል ሙሐዚ ካይነሩጋባ ማስጠንቀቂያ በኮንጎና ሩዋንዳ ትደግፋቸዋለች በሚባሉት የኤም 23 አማጽያን መካከል የተቀሰቀሰው ግጭት ቀጠናዊ መልክ እንዲይዝ ሊያደርገው ይችላል የሚል ስጋት ፈጥሯል። የኤም 23 መሪ ከቀናት በፊት አማጽያኑ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ሁለተኛ ግዙፍ ከተማ ወደሆነችው ቡካቩ ከተማ መግባታቸውን ይፋ አድርገዋል። አማጽያኑ ባለፈው ወር ትልቋን ከተማ ጎማ በቁጥጥር ስር ማዋላቸው የሚታወስ ነው። ሬውተርስ የመንግስታቱ ድርጅት ምንጮችን ጠቅሶ እንደዘገበው ኡጋንዳ ሽብርተኞችን ለመዋጋት በሚል ተጨማሪ ከ1000 በላይ ወታደሮችን ወደ ምስራቃዊ ኮንጎ ልካለች። ኪጋሊ ቱትሲ መራሹን ኤም 23 አማጺ ቡድን እንደምትደግፍና ወታደሮቿ ከአማጽያን ጎን ተሰልፈው እንደሚዋጉ ወቀሳ ይቀርብባታል። የፕሬዝደንት ፖል ካጋሜ አስተዳደር ግን ወቀሳውን ሲያስተባብል ይደመጣል። የኡጋንዳው ጀኔራል ሙሐዚ ካይነሩጋባ ለሩዋንዳው ፕሬዝደንትና ለኤም 23 ደጋግሞ ድጋፉን ገልጿል። ጀኔራሉ በ2022 አማጽያኑን የቱትሲዎች መብት በኮንጎ እንዲከበር የሚዋጉ ወንድሞቻችን ናቸው ብለዋቸው ነበር። የአሁኑ ማስጠንቀቂያ መልእክትም ኡጋንዳ በዲአር ኮንጎ ኢቱሪ ግዛት ኢኮኖሚያዊና ጂኦፖለቲካዊ ፍላጎት እንዳላት ለመግለጽ ያለመ መሆኑን ተንታኞች ያነሳሉ። አወዛጋቢ አስተያየት በመስጠት የሚታወቁት ካይነሩጋባ በ2022 ጎረቤት ኬንያን እንደሚወሩ መዛታቸው የሚታወስ ነው። ሞስኮ። የሩሲያው ፕሬዝዳንት ፑቲን ዘንድሮ የሙዚቃ ኮንሰርት ሊያዘጋጁ መሆኑ ተሰማ። ፕሬዝዳንት ፑቲን በዚህ ዓመት የሰላም የሙዚቃ ኮንሰርት የማዘጋጀት እቅድ መያዛቸውን ታዋቂው ጣሊያናዊ ድምፃዊ አልባኖ ገልጧል። ኮንሰርቱ በሞስኮ በሚገኘው ቀይ አደባባይ ላይ በኦገስት ወር መጨረሻ ወይም በሰፕተምበር ወር መጀመሪያ ላይ ማለትም በኢትዮጵያ አቆጣጠር ነሐሴ መጨረሻ ገደማ ይከናወናል ተብሏል። ይህ ኮንሰርት እንደሚከናወን የገለጸው ድምፃዊው በዚህ ዝግጅት ላይ እንዲዘፍኑ ከተጋበዙት መካከል አንዱ መሆኑን በሩሲያ ውስጥ የሚገኘው ወኪሉ ግብዣ እንዳቀረበለት አመልክቷል። ድምፃዊው ፑቲንና ትራምፕ ከተነጋገሩ በኋላ የዩክሬን ጦርነት በያዝነው ዓመት እንደሚጠናቀቅ በማሰብ ይህ ኮንሰርት እየተዘጋጀ መሆኑን አስረድቷል። ድምፃዊው ጨምሮም ከዚህ ቀደም በፕሬዝደንት ፑቲን ፊት በርካታ ጊዜ ሙዚቃዎቼን አቅርቤያለሁ፣ አሁን ደግሞ ይህ ጥሪ ቀርቦልኛል፣ በደስታ ጥሪውን ተቀብያለሁ ሲል ለጣሊያን ዜና አገልግሎት አንሳ ተናግሯል። በመጨረሻም በትዳራቸው ያልተስማማቸው ሴቶች ለሰርግ ስነስርዓት የወጣውን ወጪ ከፍለው የመፋታት መብት አላቸው የሚለውን መረጃ ወደ እናንተ እናደርሳለን። 5 ሚሊዮን ገደማ ሕዝብ ያላት ሰሜን አፍሪካዊቷ ሞሪታኒያ ከሌሎች ሀገራት ለየት ያለ ባህል ያላት ሀገር የመሆኗን ያህል አንደኛው ለየት የሚያደርጋት በፍቺ ለተጠናቀቁ ትዳሮች ሞቅ ያለ ድግስ የሚደገስበት ሀገር መሆኗ ነው። ከፍተኛ ፍቺ ከሚፈጸምባቸው ሀገራት መካከልም አንዷ በሆነችው ሞሪታኒያ ባህል መሰረት አግብተው የፈቱ ሴቶች ገና ካላገቡት ይልቅ በወንዶች ተፈላጊ ሲሆኑ፣ ይህም ያገቡት የተረጋጋ ትዳር ለመምራት ይጠቅማሉ፣ ችግር የመፍታት ልምድ አላቸው፣ እንዲሁም ቤትን በጥበብ የመምራት ልምድ እንዳላቸው ይታሰባል። ይህን ተከትሎም አግብታ የፈታች ሴትን በድግስና በደስታ የመቀበል ባህሉ እያደገ መምጣቱ ተገልጿል። ያገቡ ሴቶች የበለጠ ተፈላጊ መሆናቸው ደግሞ ፍቺ እንዲበዛ ካደረጉ ምክንያቶች መካከል አንዱ ነው ተብሏል።
እንዲሁም አንዲት ሴት ትዳሯን በመፍታቷ እንዳይከፋት በሚል ሴቷን በድግስ መቀበል ተለምዷል። ትዳሯን ለፈታች ሴት በሚዘጋጀው ድግስ ላይ ከምግብና መጠጥ ባለፈ የሴቷን ውበትና ስነልቦኗን ከፍ የሚያደርጉ የስነ ጽሁፍ ዝግጅቶችም ይቀርቡበታል ሲል ቲአርቲ ዘግቧል። በተለይም የቀድሞ ባል እሷን በመፍታቱ እንዲጸጸትና ዳግም ወደ እርቅ እንዲመጡ የሚያደርጉ ይዘቶችም ይቀርቡበታልም ብሏል ቲአርቲ በዘገባው። እንዲሁም ይህ ሞቅ ያለ ድግስ ትዳሯን የፈታችው ሴት በቀጣይ ባል የሚሆናትን ወንድ ለመተዋወቅም እንደ ጥሩ እድል ተደርጎም ይወሰዳል። በጓደኞቿና የቅርብ ቤተሰቦቿ የሚዘጋጀው ይህ ድግስ ሕይወት እንደሚቀጥል፣ በቀጣይ የተሻለ እድል ሊገጥማት እንደሚችል ማሳያ ተደርጎም ይቆጠራል። ይሁንና ዝግጅቱ በትዳር መካከል የሚወለዱ ልጆችን ሊጎዳ ይችላል፣ የኢኮኖሚ ድቀትና ሌሎች ማህበራዊ ጉዳቶችን ያደርሳል በሚል ከስነ ማህበረሰብ ጥናት ባለሙያዎች ትችት ገጥሞታል። ሀገሪቱ ሴቶች በትዳር ውስጥ ምቾት ካልተሰማቸው በሰርግ ወቅት የወጣ ወጪንና ለጥሎሽ የወጡ ወጪዎችን በመክፈል ወደ ቤተሰቦቿ ቤት እንድትመለስ የሚፈቅድ ሕግንም ትከተላለች። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰብ እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ እናስታውሳችሁ። የኢፌዴሪ ፓርላማ ለነገ ማክሰኞ አስቸኳይ ስብሰባ መጠራቱ፣ በኢትዮጵያ የባህር በር ጥያቄ ዙሪያ የ technical ውይይት መጀመሩ፣ በመከላከያ ተቋማት ላይ የማሻሻያ አዋጅ በሚኒስትሮች ምክር ቤት መጽደቁ ከአገር ውስጥ፣ ከውጭ ደግሞ የኡጋንዳ ጦር አዛዡ ጀነራል ሙሐዚ ካይነሩጋባ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ጥቃት ለመክፈት መዛታቸው፣ የሩሲያው ፕሬዝዳንት ፑቲን ዘንድሮ የሙዚቃ ኮንሰርት ሊያዘጋጁ መሆኑን፣ እንዲሁም በትዳራቸው ያልተስማማቸው ሴቶች ለሰርግ ስነስርዓት የወጣውን ወጪ ከፍለው የመፋታት መብታቸውን ስለምታስጠብቀው ሀገር መረጃ አካፈልናቸው። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ ሲደርስ የነበረው የሰኞ የሞርስ ዜና የእስካሁኑ ነበር። በረቡዕ የሞርስ ዜና እንገናኛለን። እስከዚያው ድረስ ጤና ይስጥልኝ።